አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጣችሁ እያልን የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ Entertainment ጋር።
ሲቀጥል ዘር የሚባለው ነገር በጣም ቆሻሻ የተባለ ነገር ነው። በጣም እኔ እንጃ፣ this time እኔ ልንገርህ፣ በጣም የማዝነው ነገር ቢኖር፣ እንዴ ብዬ ልንገርህ፣ እኔ እንጃ፣ ዝብርቅርቅ ቀለሙ ለነብር ጌጡ ነው ተብሎ የተባልነው እኮ ዝም ብሎ ከመሬት ተነስቶ አይደለም። ማለት አሁን ስለ ለምሳሌ ቀልድ ሊመስላችሁ ይችላል አንዳንድ ሰዎች። እስኪ ንጹህ ዘር ያለው ማን ነው? እስቲ እኔ ይሄ ነኝ ብሎ የሚነግረኝ ሰው ማን ነው? እኔ ከሴት ብቻ የተፈጠርኩት ብሎ እንደመናገር ነው ማለት ነው። ወይም እኔ ወንድ ብቻ ነው የፈጠረኝ ብለህ እንደመናገር ነው ማለት ነው። በታምራቶች የተፈጠርን፣ በእምነት በኩልም ብንሄድ የተፈጠረው አዳም ከዛ ሔዋን ናቸው፣ እነሱ ተባዙ። የ matter of sequence፣ የ matter of climate change፣ የ matter of knowledge፣ በቃ የሆነ ነገሮች እየሄዱ ሄደ። በዛ ላይ political issue ዎቻችን እየጨመሩ በመጡ ቁጥር ነው ዘር የሚባሉት ነገሮች እየመጡት ሄዱ። ስለዚህ ግን እያንዳንዱ ቦታ በሄድንበት ቁጥር ከዘር በላይ ምን አለ? እምነት የሚባል ነገር አለ። ኢትዮጵያ ውስጥ እኮ እስከ ቅርብ ጊዜ ድረስ አስታውሳለሁ፣ ሙስሊምና ክርስቲያን አንድ ቤት ውስጥ እየኖሩ አባትና እናቱ ያሳደጓቸው በጣም ብዙ ልጆች አሉ። በጣም ብዙ ልጆች፣ እኔ ከአራት በላይ ጓደኞች አሉ በእንደዚህ አይነት situation ያደጉ ማለት ነው። እናት ሙስሊም ትሆናለች፣ አባት ክርስቲያን ይሆናል። አባት ክርስቲያን እናት ሙስሊም ሆነው ፍቅር ስላለ even የዘለ ዘር እንኳን አይገናኙም ማለት ነው። ዘርን እኛ የምናውቀው in ኢትዮጵያ በጣም ዘር እየከፋና እንትን እየመጣ ከ2006 በኢትዮጵያ calendar ጀምሮ ነው የዘር ጉዳይ በጣም ከሮ የመጣው። ጽንፈኝነት መጣ። ጥግ አጉል አዋቂ ነን ያሉ ወይም በግርግር ምክንያት ተጠቅመው፣ አሁን ያለንበትን ግርግር ተጠቅመው የራሳቸውን ቤት ማሞቅ የሚፈልጉ ሰዎች በፈጠሩት situation የተፈጠረ ነገር መቀበል፣ acceptance ኡን ማንሳት አለብን። በቀደም የሰኞ ዕለት የነበረው ውይይታችን ካልኩ ከሰማን እዛ ቀን የምንቆምበትን ቦታ dimension ኣችንን ማስተካከል አለብን።
ድምፅ ድምፅ።
የምንቆምበትን ቦታ ወይም angle of view ኣችንን እንደየእይታዎቹ ማስተካከል መቻል አለብን። አለበለዚያ ውሃ ሁሌ ቁልቁለት ይወርዳል ማለት አይደለም። የ matter of time ውሃ ከቁልቁለት ወደ ዳገቱ ሊመጣ ይችላል። ቁልቁለቱ ላይ ያለው ውሃ ከጨመረ ማለት ነው። ስለዚህ ሁሌም አንድ መንገዶችን ብቻ ማየት የለብንም። ይህን ላሉ ሲጀምር ትዳር ውስጥ አንድ divorce ካረጉ በኋላ መመለስ የሚባለውን ነገር acceptance አልሰጠውም። የፈለገ ፍቅር ሊኖር ይችላል። እንዴ የጾም ሽሮ እየሰራ ቅቤ አድርገህበት የጾም ነው ብለህ ቅቤውን ከወጥ ውስጥ እንደማውጣት ነው የሚሆነው። Divorce ተፈጥሮ ልጅ ወልዳ ወደ ተመልሶ ወደዛ ለምሳሌ ያደረጉት ማለት ነገሩ በጣም ይከብዳል ብዬ ነው። ምክንያቱም አብረው እየኖሩ የነበሩ ሰዎች ከተለያዩ በኋላ እሷ ወልዳ ተመልሶ ወደ አንድ ህይወት ውስጥ መመለስ ማለት የጾም ሽሮ እየሰራ በስህተት ቅቤ አድርገህበት ቅቤውን አውጥቼ የጾም አደርገዋለሁ ብለህ እንደማሰብ ነው። Already
አንተ ከባድ ሰው ነህ። አንተ አታወራ እባክህ፣ በጣም ታወራለህ። ቀጥል እንዴ።
ስለዚህ ይሄ ማለት already divorce ከተፈጠረ በኋላ አንድ ነገር የምመክራቸው ወይም እነዚህ እህትና ወንድሞች ልላቸው የምችለው ነገር የተፈጠረ ነገር ተፈጥሯል። ጥሩ ጊዜም መጥፎ ጊዜም አሳልፎ ሊሆን ይችላል። ከዚህ በኋላ ያላቸው የሚመስለኝ ነገር እንደ እህትና ወንድም የተሻሉ ጥሩ ጓደኝነት ፈጥረው መኖር እንጂ በትዳር ቢሄዱ እርስ በርስ መጎዳዳት ነው የሚሆነው። እያንዳንዷ ቅጽበት ላይ መወቃቀስ ነው የሚሆነው። አንቺ እኮ እንደዚህ አድርገሽኛል እኮ፣ አንቺ እኮ እኔ ጋር እኮ በአጋጣሚ በተፈጠረ እንደዚህ ብንለያይ እኮ አንቺ እኮ ወልደሽ መተሻል። ሌላ ቢቀር እሱ እንኳን ባይላት የሆነ ሰዓት ላይ የእሷ ቤተሰቦች ሲደሰቱ ሲያይ አንቺ እኮ የኔ እናት ስትሞት እኮ ቆመሽ እኮ ነው የሳቅሽኝ እየተባሉ ነገሮች መቆሳሰል ነው የሚሆነው እንጂ የተረጋጋ የፍቅር ህይወት ይኖራቸው ብዬ አላስብም። የዛን ያክል ደግሞ ሰው ነንና ሁሌም መልካም ነገር ብቻ አናስብም። ሊበቀላትም ወላ ይችላል ብላችሁ ይህንን ማሰብ አለባችሁ። በሌላ ጎኑ የእሷን ህይወት ለማበላሸት እየተጠቀሙ ሊሆን ይችላል።
እም፣ እም። እንትናም እዚህ ጋር ላይ አይተህ ከሆነ ኪንግ comment እያያችሁ ምን አለ?
ምክንያቱም
ሌላው ምክንያት ደግሞ የሰው ክፋት በበዛበት፣ የልቡ ሀሳብ ምኞት ሁልጊዜ ፈጽሞ ክፉ በሆነበት የረከሰና አመፀኛ ዓለም ውስጥ ልጆች መውለድ እያለ ነው።
Okay፣ አላየሁትም ነበር።
እና የኪንግ እይታዎች እየገረሙኝ ነው፣ በጣም አስደንቀውኛል። እሺ ቀጥል።
Okay፣ አላየሁትም ነበር። Thank you እንኳን ስላስነበብከኝ። እና እንዳልኩ ነው፣ ሁሌም ፍቅሩን ብቻ እንዳትጠብቁ። እያንዳንዱ የበግ አይደለም በሱ በተለያዩ ቦታዎች የአንድን ነገር ለማግኘት ሲባል መልካም መስለው የሚቀርቡ ብዙ ሰዎች አይደሉ፣ የራሳቸው ፍላጎት እስከሚያሳኩ ድረስ ማለት ነው። እና ይሄ ልጅ ሊበቀላትም ሊሆን ይችላል።
እም፣ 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 እም።
ይሄ ምክንያቱም የጋዱ ዓለም ነጸብራቅ ነው። በብዙ ነገሮች ላይ ፊልሞች ላይ እናየዋለን እኮ፣ ብዙ ነገሮች ላይ እናየዋለን። ስለዚህ ይሄ ማለት already አንደኛ divorce ከተፈጠረ በኋላ ወይም ተለያይተህ ሁለት ቤት መኖር ከጀመርከ በኋላ በአንድ ጊዜ ቀዝቃዛ ውሃና የሚያቃጥል ውሃ ውስጥ መግባት እንደማይቻለው ሁሉ ወይም ሁለት እግር አለኝ ብሎ ለዛፍ እንደማይወጣው ሁሉ ከሌላ የወለድከውን ልጅ ሌላ ቤት ይዘህ ገብተህ ማሳደግ ይከብዳል። ከሁለቱ ግንኙነት በፊት ቢሆን it's okay, doesn't matter። ከግንኙነታቸው በኋላ በመሀል በተከፈተ ፍት ውስጥ አይደለም ልጅ ተወልዶ አይደለም relation ውስጥ ገብቼ ወጥቻለሁ ብትባል እንኳን ለመቀበል ያለህን ነገር አስበው እና የማይሆን ነገር ነው ብዬ አስባለሁ። Already ሲጀምር ትዳሩ ሲጀምርም false ነበር እንደኔ እይታ። ሶስተኛ አካል ከሰሙ ዘርና economical problem ኦች ያሉበት ትዳር ውስጥ ገብቶ survive ማድረግ ራሱ ራሱን የቻለ ትልቅ problem ነው እና በ divorce በሰላም መጠናቀቁ ራሱ ትልቅ ነገር ነው ብዬ ነው የማምንበት።
ወደ መጀመሪያው ትዳር ውስጥ ችግር ነገር ይሆናል ብለህ common የሆነ ነገር ምንድን ነው? አሁን ስለ ትዳርም ስለ ኑሮ አሁን መጀመሪያ የተነገሩ ነገሮች አሉ።
ተመልሰው ወደ ትዳር ይገባሉ የሚባለው ነገር አልቀበለውም፣ አልስማማበትም።
ስለ ወንድ የተነገረ ነገር አለ፣ ስለ ሴት የተነገረ ነገር አለ።
ይህንን ይመስላል የኔ ሀሳብ።
ወንዶች ማለት እንደዚህ ናቸው፣ ወንዶች ደግሞ ትዳር ውስጥ ሴት ልጅ ስትገባ ከእናቷ በታች የባል ዘመድ እጠቅምልሃለሁ ባይ ነው ምናምን በቃ የሆነ ሁሉም ሰው ልክ ሲገባ አሁን በአባባል የምንሰማቸውን ነገሮች አይነት ህይወት እንደሚገጥመው አድርገው በተለይ ሴቶች ላይ mind ኣቸው ላይ የሚጫነው ነገር ይሄ በልማድ በጣም ብዙ ነገሮች ያበላሻል።
እሺ፣ በጣም ጥሩ ሀሳብ ነው። እኔ እውነት ሙሌ ያቀረብከው ሀሳብ በጣም ገንቢና አስተማሪ ቆንጆ ሀሳብ ነው። ያው እንግዲህ አትናገር ያልኩ ለዛ ነው። ዝም ብለህ ቆይተህ ቆይተህ ጉድ እያፈላ ነው። Thank you ስለመጣ ወደ
ብዙ ነገሮች በባላቸው አያያዝ ላይ፣ እንደገና ከባል ቤተሰብ ጋር ባላቸው ግንኙነት ላይ ምናምን ይሄ አባባሎች በቃ ከመነሻው ጀምሮ ያሉ አባባሎች ጥርጣሬ ውስጥ እንዲገቡ ምናምን ያደርጋቸዋል። በቃ ልክ የባል ዘመዶች ሲባሉ ለባል ለሚስት ሁልጊዜ ጠላት አይነት ነገር በቃ ክፉ የሚያስቡ ምናምን አድርገው እንዲሳል ማህበረሰቡ ላይ ትክክል ያልሆነ ንፋስ አለ። እውነት ለመናገር የተለመደ እና ይሄ ነገር የመጀመሪያው ተጽዕኖ አለ።
እም፣
ከዛ ከገባች በኋላ ደግሞ እንደገና ትዳሩም ከተመሰረተ በኋላ ብዙ ጊዜ አይተህ ከሆነ ያው ወንዶች ትዳሩም ከተመሰረተ በኋላ ሌላም ወዳጅ ነኝ የሚል ሰው፣ ለሚስት ተቆርቋሪ ነኝ የሚል፣ አስብልሻለሁ ምናምን የሚል ሰውም ተጨማሪ ይመጣና እሷ የምትሰማ ከሆነ፣ የራሷ አቋም የሌላት ሴት ከሆነች፣ ከዛ ይቺን በዘልማድ የሰማናቸውን ነገሮች አረ እንደዚህ ማድረግ አለብሽ እንዲህ ከእናት ጋርማ ከባለቤትሽ እናት ጋርማ ያለሽ ግንኙነት እንዲህ ነው መሆን ያለበት፣ እንደዚህ ነው፣ ከባለቤትሽ ዘመዶች ጋር እንዲህ እንዲህ ነው ማድረግ ያለብሽ፣ እነሱ እንዴ አባባሉም እንደዚህ ነው ምን ያልሆነ ነገር ይመክራሉ። እውነት የሆኑ ይመስላቸዋል። Finally የምትሰማ ሴት ከሆነች ይበጠበጣል ትዳር። አሁን እንግዲህ እዚህ ጋር ዋናው point ኡ ምንድን ነው? መጀመሪያ ቁጭ ብሎ መነጋገር ነው የሚያስፈልገው። በቃ ሁለታችን ተነጋግረን መግባባት እንችላለን። ሁለታችን ተነጋግረን ነገሮችን መፍታት እንችላለን። ሌላ ተጨማሪ ምክር አያስፈልግም የሚል ነገር ላይ ከተግባቡ ርቀታቸውንም ይጠብቃሉ። አሁን ብዙ ጊዜ ችግር የባልና ሚስት ችግር የጓደኞቻቸው የቤተሰቦቻቸው ርቀት አለመጠበቃቸው። Once ባልና ሚስት አንድ ላይ መኖር ከጀመሩ፣ ከተጋቡ፣ መጽሐፉ እንደሚለው አንድ ይሆናሉ። ስለዚህ ከቤተሰብ ጋርም ቢሆን ርቀት አለ። ያ ርቀት መጠበቅ አለበት። In a good way። ከጓደኛ ጋርም ርቀት ያስፈልጋል። የራሳቸው ሚስጥር የራሳቸው ሀሳብ ስላላቸው ሁሉ ነገር ላይ ሌላ ተጨማሪ ሰው ሊያስገቡ አይገባም። ሊያርቁ ሳይሆን በዛ ልክ ተግባብተው ነገሮችን በራሳቸው የሚያደርጉ ከሆነ ትዳራቸውን ማንም ሰው ሶስተኛ ወገን ሊበጠብጥባቸው አይችልም። ሲጀመር ለሶስተኛ ወገን እድል የሚከፍቱት ራሳቸው ናቸው። ራሳቸው አስተያየት ከሶስተኛ ወገን የሚጠብቁ ከሆነ፣ የሚተማሙ ከሆነ፣ ሄደው እንደዚህ አድርጎኝ እንደዚህ እኮ እሱ እኮ ምናምን እሷ እኮ ምናምን የሚባባሉ ከሆነ ይሄ በር መክፈት ነው። ይሱ እንደገና ጭራሽ ብለው ብለው ዘር የሚመርጡልኝ ከሆነ፣ እንደገና የሀብት ደረጃ ምናምን የሚያወጡልኝ ከሆነ ለምን ኑሮውንም ገብተው አይኖሩም? ምንድን ነው የኔ ፍላጎት ምኑ ጋር ነው? እኔ ለምኖረው መጀመሪያም ሊጠበቅልኝ የሚገባው የኔ ፍላጎት ሆኖ ሳለ የእነሱን ፍላጎት የማሟላው ለምንድን ነው? እኔ ለምኖረው ነው። ገብቷል። እና ይሄንም ማሰብ ያስፈልጋል። መጀመሪያ የአንተ ፍላጎት ምንድን ነው የሚል ትልቅ ወዳጅ ነው ከጎን የሚያስፈልገው፣ ትልቅ ቤተሰብ እንጂ no እኔ እንደዚህ እፈልጋለሁ።
እውነት
አሁን ታሪኩ ላይም ስሰማ ልጅ እፈልጋለሁ፣ እንዴ ልጅ እፈልጋለሁ ምን ማለት ነው? ልጅማ ያው ወልደዋል፣ እናትየው እሷን ወልደዋል። እንደገና ከእሷ ደግሞ ልጅ እፈልጋለሁ ብሎ እንዴ እሷ ነች እንጂ ልጅ መፈለግ ያለባት እሳቸው ናቸው እንዴ? እሳቸውማ ልጅ እፈልጋለሁ ብለው ልጅ ተሰጥቷቸዋል። እንደገና ደግሞ ያንቺንም ልጅ እፈልጋለሁ፣ what does it mean? አንዳንድ ጊዜ ችግር የለም፣ ያው እኛ ሀገር ላይ ያለው problem ነው ይሄ እንዳጠቃላይ። ግን እድል የሚሰጡት ጥንዶቹ ናቸው። ሁልጊዜ ሰው በትዳራቸው እንዲገባ በ relation ኣቸው እንዲገባ ጥንዶቹ ናቸው እድል የሚሰጡት። ለምን ሄደው ይተማማሉ፣ ስለ ባላቸው ያወራሉ፣ ስለ ሚስታቸው ያወራሉ። ከዛ እድል ይከፍታሉ። ጓደኛም አዛኝ መስሎ ይገባል፣ ቤተሰብም ተቆርቋሪ መስሎ ይገባና ትዳሩን ይበጠብጣል። ገብቶሃል? እድል ባይሰጡ ሌላ ሌላ ነገር የሚያወሩ ከሆነ ለምን ይበላሻል? So እኔ የማካፍለው ለሌላ ሰው ምንድን ነው፣ ሶስተኛ ወገን ገብቶ በጠበጠልኝ የሚል ሰው ቀሽም ሰው እውነት በቃ ሶስተኛ ወገን ማን አስገባ አለ? በግድ አይገባ። ሶስተኛ ወገን ተፈቅዶለት
አንተ ካላስገባ
ምን አገባው? ካላስገባው እንዴት ይገባል? ስለዚህ ፈቃጁ ነው መጀመሪያ ደረጃ። ሶስተኛ ወገን ገብቶባቸው ነው ሰው ነው እኮ እንዲያ እንዴ ሰው ካልተፈቀደ እህ ብለህ ካልሰማው ምን ሊያመጣ ይችላል? በህይወት ውስጥ እድል ካልሰጠ እድል አለመስጠት እለፍ ማለት ነው። ወይም እንደዚህ ምንም በመሰረቱ አሁን በእኔ ትዳር ላይ እኔ ቤተሰቦቼ በእኔ ህይወት ዙሪያ limit አለ፣ እንዲናገሩ አልፈልግም። Limit ኡን አልፈው limit አለኝ። በዛ ልክ እናወራለን። ከዛ ልክ በላይ አናወራም። እኔም አቋርጣለሁ፣ አልፈቅድምም፣ ተነስቼ ልሄድ እችላለሁ። በቃ ባህሪዬንም ስለሚያውቁ በዛች limit ውስጥ እንነጋገራለን። So ምንም ሊያመጡብኝ አይችሉም። እነሱን እግዚአብሔር ሳይፈቅደው ቀርቶ ትዳሬ ቢበተን or something happen ቢያደርግ ምክንያቱም እነሱን እድል እንዳልሰጧቸው አውቃለሁ። The same thing ባለቤቴም ይህን እንደምታደርግ እርግጠኛ ነኝ። ምክንያቱም እድል እኛ ካልሰጠን እነሱ ሊበጠብጡን አይችሉም። እና ሶስተኛ ወገን ነው ምናምን የሚለው ነገር እኔ ተቀባይነት ያለው ሀሳብ ነው ብዬ አልወስድም።
እውነት ነው። አንተ በሩን ካልከፈትክ ማንም ሰው በአንተ በር አይገባም።